ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች፣ በያላችሁበት እንደምን አላችሁ? የ12ኛ ክፍል history unit 1 part 4 ላይ ነው የምንገኘው። Part 4 ወይም ደግሞ lesson 4 unification of Italy የሚል ርዕስ ይኖረናል ማለት ነው። ስለ ጣሊያን ውህደት ነው ዛሬ የምናየው ማለት ነው guys። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ይህን ቪዲዮ ስትጀምሩት like በማድረግ ብትጀምሩት ለእኔ ይጠቅመኛል ማለት ነው። አብራችሁ ይቆዩ። መልካም ቆይታ። Alright, so ምን ይለናል? The political and social process that united the separate states of the Italian peninsula into a single nation in the 19th century was known as Italian unification. ምን እያለን ይመስላችኋል? በ19ኛው መቶ ክፍለ ዘመን በጣሊያን ባህረ ገብ መሬት የነበሩ የተለያዩ ግዛቶች በአንድ ሀገር ያገናኘው ፖለቲካዊና ማህበራዊ ሂደት የጣሊያን ውህደት በመባል ይታወቃል ይለናል። ስለዚህ political and social process ነው። ምን ያደረገ? Separate የሆኑ የጣሊያን peninsula ዎችን በአንድ single nation ወይም ደግሞ ወደ አንድ single nation ያገናኘ ወይም ያዋሃደ ወይም unite ያደረገ process ወይም ሂደት Italian unification ወይም ደግሞ የጣሊያን ውህደት እየተባለ ይጠራል ማለት ነው። መቼ? በ19 መቶ ክፍለ ዘመን in the 19th century። እነማንን? Separate የሆኑ የጣሊያን peninsula፣ peninsula ማለት ውሃ ገብ ወይም ደግሞ ባህረ ገብ የሆኑ መሬቶች ወይም ቦታዎች ወይም ግዛቶች ማለት ነው። ስለዚህ እነዚህን በአንድ ያገናኘ እና አንድ single nation እንዲሆኑ ያደረገው ሂደት፣ የፖለቲካዊና ማህበራዊ ሂደት ወይም process Italian unification እያልን እንጠራዋለን ነው የሚለን። It is difficult to put the exact date for the beginning and end of Italian unification, reunification, but most historians agree that it began with the Congress of Vienna in 1850 and the end of Napoleon rule, and it ends with the Franco-Prussian War in 1871. ይሄ ምን ማለት ነው? የጣሊያን ዳግም ውህደት፣ okay። እዚህ ጋር እንግዲህ Italian reunification፣ unification አለ። Reunification ማለት ዳግም ውህደት ማለት ነው። ስለዚህ የጣሊያን ዳግም ውህደት የሚጀምረውና የሚያበቃበትን ትክክለኛ ቀን ለማስቀመጥ አስቸጋሪ ቢሆንም አብዛኞቹ የታሪክ ተመራማሪዎች ግን በ1815 በቬና ኮንግረስ እና በናፖሊዮን አገዛዝ መገባደጃ መጀመሩን እና ደግሞ በ1871 በፍራንኮ ፐርሺያ ጦርነት እንዳበቃ ይስማማሉ። ስለዚህ የጣሊያን unification የተጀመረው መቼ ነው ስንል exact time ኡን አናውቀው። Okay, it's difficult to put the exact date for the beginning and end of the Italian reunification። መቼ እንደተጀመረና መቼ እንዳበቃ አናውቅም። ነገር ግን አብዛኞቹ የታሪክ ተመራማሪዎች ወይም ደግሞ historian እንደሚስማሙት ከሆነ የ unification የተጀመረው መቼ ነው? በቬና ኮንግረስ ወይም ደግሞ Congress of Vienna የሚባል አለ በ1815 አካባቢ ማለት ነው። እና ደግሞ the end of the Napoleon rule, okay። ስለዚህ ይሄ የቬና ኮንግረስ ወይም Congress of Vienna ብለን የምንጠራው የናፖሊዮን rule ያበቃበት ነው። ይሄ እንግዲህ የጣሊያን reunification የተጀመረበት ነው። መቼ? በ1815 ገደማ ማለት ነው። ያበቃው ደግሞ መቼ ነው? የጣሊያን unification በ Franco Prussia War ጊዜ በ1871። ስለዚህ ከ1815 አካባቢ ጀምሮ እስከ 1871 አካባቢ ድረስ ቆይቷል። ምን ለማድረግ? ጣሊያንን unify ለማድረግ እና አንድ ሀገረ መንግስት ለመገንባት ወይም ጣሊያንን ለማዋሃድ ማለት ነው። መልካም። In 1852 Italian was still politically divided and Austrian influence was still supreme። ስለዚህ እንደ አውሮፓውያን አቆጣጠር በ1852፣ okay፣ በ1852 ጣሊያን አሁንም በፖለቲካ የተከፋፈለች እና የአውስትሪያ ተጽዕኖ አሁንም የበላይ ነበረ፣ ወይም ደግሞ በአውስትሪያ ተጽዕኖ ስር ነበረች ማለት ነው። Politically divided የሆነች ወይም የተከፋፈለች፣ ከዛ በተጨማሪ ደግሞ የአውስትሪያ ተጽዕኖ ወይም የአውስትሪያን ተጽዕኖ የበላይ ነበር ወይም ደግሞ ከፍተኛ የሆነ ተጽዕኖ ነበረ ማን ላይ? ጣሊያን ላይ ማለት ነው። In the north the two rich province of Lombardy and Venetia were parts of the Austrian Empire። ይሄ እንግዲህ ተመልከቱ፣ እዚህ ጋር በሰሜን በኩል ሁለቱ የበለጸጉ የሎምባርዲና የቬኔሺያ ግዛቶች፣ okay፣ ማና ማናል? ሎምባርዲና የቬኔሺያ ግዛቶች ማለት ነው። የአውስትሪያ empire አካል ነበሩ። የማን? የ Austrian Empire አካል ነበሩ። ማና ማን? ሎምባርዲና ቬኔሺያ የሚባሉ በሰሜናዊ በኩል የሚገኙ rich province ኦች ወይም ደግሞ ግዛቶች ማለት ነው። ስለዚህ what were the two northern richer province ተብላችሁ ከተጠየቃችሁ ሎምባርዲ እና ቬኔሺያ ትላላችሁ። ሎምባርዲ እና ቬኔሺያ የማን ግዛት ነበሩ? የ Austrian Empire ግዛት ነበሩ። Because በ1852 ጣሊያን የተከፋፈለች ነበረች። ከዛ በተጨማሪ ደግሞ የአውስትሪያ influence supreme ነበር ማለት ነው። In the north central parts of Italy, there were the petty states of Parma, I mean Parma, Modena, እንዲሁም Tuscany, which were very much under Austrian influence and ruled despotically by the ruler related to the Habsburg empires of Austria. ስለዚህ እዚህ ጋር እንግዲህ የት ነው ያልነው? The northern central part of Italy ወይም ደግሞ በጣሊያን ሰሜናዊ ማዕከላዊ ክፍል ውስጥ በአውስትሪያ ተጽዕኖ ስር የነበሩ እና የሃስበርግ የኦስትሪያ ንጉሠ ነገሥት ጋር የተያያዙ ገዢዎች በጥላቻ የሚገዙት የፓርማ፣ ሞዲና እና ቱስካኒ ትንንሽ ግዛቶች ነበሩ። ስለዚህ እነዚህን ግዛቶች የሚያስተዳድሯቸው በምንድን ነው? በጭካኔ ነው ወይም ደግሞ በጥላቻ ነው። እዚህ ጋር despotically ስንል ምን ማለታችን ነው? በማን አለብኝነት ወይም በጭካኔ የሚያስተዳድሩ ማለት ነው። ከማን ጋር ዝምድና ያላቸው? ከሀፕስበርግ Empire ጋራ ወይም ደግሞ I mean emperor ማለት ነው። ከሀፕስበርግ emperor ጋራ ግንኙነት ወይም ዝምድና ያላቸው ገዢዎች ናቸው። እነዚህን በሰሜን ማዕከላዊ ጣሊያን ውስጥ ያሉ ግዛቶችን ሲገዙ የነበሩ። ስለዚህ እነዚህ petty state ኦች፣ petty ማለት ትንንሽ የሆኑ ግዛቶች ናቸው። እነ ፓርማ፣ ሞዴና፣ ቱስካኒ ተብለው የሚጠሩት በሰሜን ማዕከላዊ ጣሊያን ውስጥ የሚገኙ ትንንሽ ግዛቶች እነማን? ፓርማ፣ ሞዴና፣ ቱስካኒ። እነዚህ የሚያስተዳድራቸው ማን ነው? ከሃስበርግ emperor ጋር related ያለው ገዢ ነው። Because እነዚህ ግዛቶች ምንድናቸው ይላል? Which were very much under Austrian influence፣ በጣም በአውስትሪያ ተጽዕኖ ስር ነበሩ። እንዲሁም የሚያስተዳድራቸው አካል ከሀፕስበርግ emperor ጋር ዝምድና ያለው ወይም ደግሞ related የሆነ እና despotically የሚያስተዳድር፣ despotically ማለት በጭካኔ፣ በማናለብኝነት፣ በጥላቻ የሚያስተዳድራቸው ነበሩ። እነማን? ፓርማ፣ ሞዲና እና ቱስካኒ ማለት ነው። እንቀጥል። The Papal States still covered a vast territory across Italy, consisting of the province of Romagna, the Marches, Umbria, and Romes and the Patrimony. ሌላው ደግሞ የጳጳሱ ግዛቶች የሚባሉ አሉ፣ ወይም ደግሞ Papal States ብለን የምንጠራቸው ማለት ነው። Okay, so የ papal ግዛቶች የምንላቸው እነማን ናቸው? እዚህ ጋር የተጠቀሱት እነ ሮማኒያ፣ ሮማኒያ ተብሎ ይነበባል። ይሄ ሮማግና ሳይሆን ሮማኒያ ብለን ነው የምናነበው። ሮማኒያ፣ ማርቸስ፣ ኡምብሪያ፣ ሮም እንዲሁም ደግሞ patrimony። Patrimony ማለት የአባት ውርስ ሊሆን ይችላል ወይም ደግሞ ከምዕመን የተገኘ ስጦታ ማለት እንችላለን ማለት ነው። Okay፣ ስለዚህ እነዚህ ሰፊውን ግዛቶችን ያቀፈ ነበር ወይም ደግሞ ሰፊ ግዛቶች ነበሩ ነው ባጭሩ። ግልጽ ነው። ስለዚህ እዚህ የተዘረዘሩ ቦታዎችን፣ የሮማ ግዛቶችን ያቀፈ ሰፊ ግዛት በመላ ጣሊያን ይሸፍናል ማለት ነው ባጭሩ። ስለዚህ እነማን እነማናል? እነ ሮማኒያ፣ ማርቸስ፣ ኡምባሪያ፣ ሮም እና ፓትሪሞኒ ብለን የምንገልጻቸው እነዚህ province ኦች ወይም ግዛቶች ሰፊውን የጣሊያን ክፍል የሸፈኑ ነበሩ ወይም ደግሞ the vast territory across Italy ን cover ያደረጉ ነበሩ ይለናል። አሁን እንግዲህ እዚህ ጋር የተበታተኑ የጣሊያን ግዛቶችን እያየን ነው። ከዛ እነዚህ እንዴት ነው ወደ አንድ የመጡት? እንዴት ነው unify የሆኑት? Unify ለመሆን ትልቅ ሚና የተጫወተው አካል ማን ነው? Emperor ሊሆን ይችላል፣ prime minister ሊሆን ይችላል፣ ወይም ደግሞ ታጋይ ወይም revolutionist ሊሆን ይችላል። ማን ነው የሚለውን እናያለን ማለት ነው። In addition to being the spiritual heads of the Catholic all over the world, the Pope was the sovereign rulers of the papal states. አያችሁ እዚህ ጋር ደግሞ ምን እንደሚለን፣ ምን ማለት መሰላችሁ? እዚህ ጋር እንግዲህ ርዕሰ ሊቃነ ጳጳሳቱ እንግዲህ እዚህ ጋር spiritual leader ኡ ወይም ደግሞ መሪው ወይም ደግሞ ይሄ pope ብለን የምንጠራው ምን ማለት ነው? Pope ርዕሰ ሊቃነ ጳጳሳት ማለት ነው። ስለዚህ ርዕሰ ሊቃነ ጳጳሳቱ በመላው ዓለም የካቶሊኮች መንፈሳዊ መሪ ከመሆናቸውን በተጨማሪ የጳጳሱ ግዛቶች ሉዓላዊ ገዥም ነበሩ። የ papal ኡ ግዛቶች ስንል the papal state። ስለዚህ pope ኡ ምን ምን ተግባር ነው ያለ? ይሄ pope specially ጣሊያን የሚገኘው የ Roman Catholic Church pope ወይም ደግሞ መሪው ማለት ነው፣ ወይም ሊቀ ጳጳሱ ምን ምን ሚና አለው? አንደኛ all over the world በ Catholic Church spiritual leader ነው ወይም head ነው፣ የበላይ ነው። በዓለም አቀፍ ያሉ የካቶሊክ ቤተክርስቲያናቶች በሙሉ የበላይ ነው ወይም ደግሞ መሪ ነው። ከዛ በተጨማሪ ደግሞ የ papal state ኦች ወይም ደግሞ የጳጳሱ ግዛቶች ተብለው የሚጠሩትም sovereign ruler ነው ወይም ደግሞ ሉዓላዊ ገዢ ወይም መሪ ነው ማለት ነው። Alright, since 1849 there had been a French garrison in Rome to protect the Pope against any revolution and to show Austria that France had an interest in Italy and did not accept that Italy was an exclusively Austrian sphere of influence. እዚህ ጋር መጀመሪያ እንግዲህ garrison ምንድን ነው? የ French garrison የሚል ነገር ይታያችኋል አይደል? Garrison ማለት የጦር ሰፈር ማለት ነው። ስለዚህ ዋናው ሀሳብ ምንድን ነው እንግዲህ since 1849 ወይም ደግሞ ከ1849 እንደ አውሮፓውያን አቆጣጠር ጀምሮ ጳጳሱን ከማንኛውም አብዮት ለመከላከልና ፈረንሳይ ለጣሊያን ፍላጎት እንዳላት ለአውስትሪያ ለማሳየት እና ጣሊያን በአውስትሪያ ተጽዕኖ ውስጥ ብቻ እንዳልሆነች ለማሳየት ሲባል የ French garrison ወይም ደግሞ የፈረንሳይ የጦር ሰፈር ሮም ውስጥ ተቀምጦ ነበረ። Okay፣ ስለዚህ there had been የ French garrison፣ የ French የጦር ሰፈር ዋና አገልግሎት ወይም ደግሞ የተቀመጠበት ዋነኛ ምክንያት ምንድን ነው? ፈረንሳይ ለጣሊያን ፍላጎት እንዳላት፣ አውስትሪያ ብቸኛዋ የጣሊያን ተጽዕኖ ፈጣሪ እንዳልሆነች ለማሳየት፣ ከዛ በተጨማሪ ደግሞ የ pope ኡ ምን እንዳይደርስበት protect ለማድረግ፣ ከምን? ከ revolution ወይም ደግሞ ከአብዮት ለመከላከል ሲባል ነው የፈረንሳይ garrison ወይም የጦር ሰፈር ሮም ላይ ተቀምጦ የነበረው ማለት ነው። ስለዚህ ከ1849 ጀምሮ የፈረንሳይ የጦር ሰፈር የት ተቀምጧል? ጣሊያን ላይ ሮም ላይ። ምን ለማድረግ? Pope ኡን ከተለያዩ ተቃውሞዎች ለመጠበቅ፣ ከተለያዩ አብዮቶች ለመጠበቅ። ከዛ በተጨማሪ አውስትሪያ ብቸኛዋ የጣሊያን ተጽዕኖ ፈጣሪ እንዳልሆነች ለማሳየት እና ፈረንሳይም በጣሊያን ጉዳይ ይመለከተኛል የሚለውን ነገር ለማሳየት ስትፈልግ ነው የጦር ሰፈር እዛ አስቀምጣ የነበረችው ማለት ነው። The south of the Italy and islands of the Sicily were parts of the Kingdom of Naples. ሌላው ደግሞ በደቡባዊ የጣሊያን ክፍል በኩል ደግሞ ስንመጣ በስተደቡብ አቅጣጫ ማለት ነው ደሴቶች አሉ። የሲሲሊ ደሴት ተብሎ የሚጠራ ማለት ነው። የሲሲሊ ደሴት ደግሞ የኔፓል kingdom part ነበሩ ወይም ደግሞ ክፍል ነበሩ። ኔፓልስ ብለን የምንጠራው አዲስ ከተማ ማለት ነው። የግሪክ ቃል ነው። The new city እንደማለት ነው። የ new city ወይም ደግሞ ይሄ ከተማ የት ነው ያለው? ጣሊያን ውስጥ ነው። ስለዚህ ኔፓል ስንል ጣሊያን ውስጥ ነው፣ በደቡባዊ አቅጣጫ ማለት ነው። ስለዚህ የራሱ የሆነ kingdom አለው። So ሲሲሊ የዛ ክፍል ነበረች ነው በአጭሩ። ሲሲሊ በስተደቡብ አቅጣጫ ወይም ደግሞ ወደ አፍሪካ ጠጋ ብሎ ከሜዲትራኒያን ባህር ከፍ ብሎ አካባቢ ያለ ግዛት ነው ሲሲሊ ብለን የምንጠራው። The kingdom was poor, feudal and backward ይለናል። ይሄ kingdom ምንድን ነው? አንደኛ ድሃ ነበረ፣ ሁለተኛ ዘውዳዊ ነበረ፣ እንግዲህ ወይ ፊውዳላዊ ወይም ዘውዳዊ ነበረ። ከዛ በተጨማሪ ደግሞ backward ወይም ደግሞ ኋላ ቀር ነበር ማለት ነው። የማን? The Nepal kingdom ወይም ደግሞ Kingdoms of Nepal ብለን የምንጠራው ማለት ነው። It was ruled despotically and its king was closely allied with Austria። እንግዲህ ይሄ ደግሞ አስተዳዳሪው ወይም ደግሞ የዚህ kingdom መሪ ስታዩት despotically ነው የሚያስተዳድረው። Despotically ማለት ምን ማለት ነው?
በማናለብኝነት ወይም ደግሞ በጭካኔ የሚያስተዳድር ማለት ነው። ከዛ በተጨማሪ ከማን ጋርም closely related ነበር ወይም ደግሞ allied ነበረ? ከአውስትሪያ ጋርም ዝምድና ነበረው። ስለዚህ እስካሁን ድረስ አሁን ሰሜን አይተናል፣ ሰሜን ማዕከላዊ፣ ደቡብ እያልን የተለያዩ የጣሊያን የተበታተኑ ግዛቶችን እያየን አሁን ደግሞ ወዴት መጣን? North west፣ በሰሜን ምዕራብ በኩል። In the north west of Italy was the kingdom of Piedmont። ይችን ስም ያዟት። ፔድሞንት ማለት ለጣሊያን unification መሰረት የጣለች ግዛት ነች። Piedmont consisting of the mainland territory, which was its most important territory, and the islands of the Sardinia. Okay፣ ስለዚህ እዚህ ጋር በጣሊያን ሰሜን ምዕራባዊ አቅጣጫ ማለት ነው የፔድሞንት መንግስት በጣም አስፈላጊ የሆነውን የ mainland ግዛትና የሰርድኒያን ደሴትን ያቀፈም ነበረ። ስለዚህ ፔድሞንት በጣም ወሳኝና most important የምትባል ነች ብያችኋለሁ። Mainland territory ዎችንም የያዘች ነች፣ ዋና ዋና ቦታዎችን ማለት ነው። ከዛ በተጨማሪ ደግሞ which was its most important territory and the islands of the Sardinia፣ ሰርዲኒያንም የሰርዲኒያ ደሴትንም አቅፋ የያዘች ነበረች። ስለዚህ በኋላ ፔድሞንት ሰርዲኒያ እየተባለች ትጠራለች። ፔድሞንት ሰርዲኒያ ያንንም ስለሚይዝ ማለት ነው። Piedmont was the only Italian state that was really independent of the Austria and that had a constitution, a parliament and civil right, though this had only existed since 1848. ስለዚህ እስካሁን ያየናቸው ግዛቶች ወይም የተበታተኑ ግዛቶች በሙሉ በአውስትሪያ ተጽዕኖ ውስጥ ነበሩ፣ እያንዳንዳቸው ማለት ነው። ነገር ግን ፔድሞንትን ስናይ ፔድሞንት ከአውስትሪያ ነፃ የሆነችና ህገ መንግስት ያላት፣ ፓርላማ፣ የሲቪል መብቶች ያሏት ብቸኛዋ የጣሊያን ግዛት ነበረች ማለት ነው። Okay፣ ስለዚህ the only independent state, the only Italian independent state ነች ፔድሞንት። ከማን ነፃ የሆነች? ከአውስትሪያ influence ነፃ የሆነች፣ የራሷ constitution ወይም ህገ መንግስት የነበራት፣ ፓርላማ የነበራት፣ መብቶች የ civil right የሚባሉ ነገሮች የነበሯት ወይም ደግሞ የሲቪል መብቶች የነበሯት ነበረች። Okay, though that had only existed since 1848፣ ምንም እንኳ ከ1848 ጀምሮ የነበረ ቢሆንም ማለት ነው። This situation made it possible for the Piedmont to take the lead in the movements for the Italian unification. በዚህ ምክንያት ነው እንግዲህ ፔድሞንት የጣሊያን unification ን ስትመራ የነበረው ወይም ደግሞ ለመምራት ምቹ ሁኔታን የተፈጠረላት ማለት ነው። ስለዚህ ከአውስትሪያ influence ነፃ የሆነች independent የሆነች state ስለሆነች ሌሎች state ኦችን ወደ ራሷ አምጥታ ጣሊያንን unify ለማድረግ እድሉን ያገኘችው ምን ስለሆነች ነው? Independent ስለሆነች። ስለዚህ this situation made it possible for Piedmont to take the lead in the movement for the Italian unification። እንግዲህ በጣሊያን ውህደት leader ሆና የተቀመጠችው state ፔድሞንት ነች። ለምን ካልን ምክንያቱ ምንድን ነው? Independent ስለነበረች፣ የራሷ ህገ መንግስት ስለነበራት፣ የራሷ ፓርላማ ስለነበራት፣ የራሷ civil right ስለነበራት ማለት ነው። Because liberal and nationalists all over Italy saw their best hope of the United Italy in the unification with Piedmont under the constitutional monarchy of King Victor Emmanuel II, ruled from 1849 up to 1874 of the Piedmont. ስለዚህ እዚህ ጋር ምንድን ነው የሚለን ማለት ነው? በመላው ጣሊያን የሚገኙ ሊበራሊስቶች አሉ፣ እንዲሁም ብሔርተኞች አሉ። በፔድሞንት ንጉስ በቪክተር ኢማኑኤል ሁለተኛ ወይም ደግሞ በዳግማዊ ቪክተር ኢማኑኤል ማለት ነው ህገ መንግስት አለው ብለናል። በዚህ ንጉሳዊ አገዛዝ ስር የፔድሞንት የምትባል ሀገር አለች። ከእሷ ጋር የተዋሃደች ጣሊያን እንድትሆን ያላቸው ጥሩ ተስፋንም አሳይተዋል። ስለዚህ ምን ማለት መሰላችሁ? እዚህ ጋር አሁን ሊበራሊስቶች አሉ ወይም ደግሞ ሊበራል የምንላቸው አሉ፣ nationalist ኦች አሉ። በጣሊያን ውስጥ የሚገኙ እንግዲህ በተለያዩ ግዛቶች የሚገኙ ሊበራሎች አሉ፣ nationalist ኦች አሉ። እነዚህ በሙሉ እንግዲህ ተስፋ የሚያደርጉት ምንድን ነው? ጣሊያን unify ልትሆን የምትችለው በፔድሞንት በኩል ነው። ፔድሞንት የራሱ የሆነ constitutional monarchy ያላት፣ እሱም ንጉሷ ማን ነው? King Victor Emmanuel the Second ነው። የ King ቪክተር ኢማኑኤል ጣሊያንን በፔድሞንት በኩል ብሎ እንደሚያዋህዳት ያምናሉ። Because ፔድሞንት ምንድነች? Independent state ነች። ከአውስትሪያ influence ነፃ ነች። ስለዚህ ሌሎች በሰሜን ምዕራብ፣ በማዕከላዊ፣ በሰሜን ማዕከላዊ ጣሊያን ያሉ የተለያዩ የተበታተኑ ግዛቶችን ሰብስቦ በፔድሞንት ስር አድርጎ unite ያደርጋቸዋል ወይም አንድ ያደርጋቸዋል ብለውም ያምኑ ነበር ነው የሚለን። እንግዲህ I think ታሪኩ እስካሁን ድረስ ግልጽ የሆነላችሁ ይመስለኛል። ከላይ የተበታተኑ ግዛቶችን አይተናል። በሰሜን ማን ይገኛል? በሰሜን ማዕከላዊ ማን ይገኛል? በደቡብ ማን ይገኛል? Independent የሆነችው state ማን ነች? ምናምን የሚሉ ነገሮችን እያየን መጥተናል። So I think it is very clear። እዚህ ጋር ያልገባችሁ ነገር ካለ comment section ላይ ማስቀመጥ ትችላላችሁ። ሀሳብ አስተያየት ካላችሁም ልክ እንደዛው ማለት ነው። እንቀጥል። The main obstacle to the Italian political unification was the power of Austria። እንግዲህ ይህ ግልጽ ነው። ጣሊያን ውህደት እንዳታካሂድ ዋናው የፖለቲካ እንቅፋት የሆነው ምንድን ነው? እንግዲህ ለጣሊያን የፖለቲካ ውህደት ዋነኛው እንቅፋት የአውስትሪያ ኃይል ነበረ። እንግዲህ ግልጽ ነው ይሄ፣ በአውስትሪያ influence ውስጥ ስለነበረች ማለት ነው። ስለዚህ ለ political unification እንቅፋት የሆነች ማነች? አውስትሪያ። Austria wanted to maintain the status quo። ስለዚህ አውስትሪያ ምን ትፈልግ ነበረ? አሁን እየተካሄደ ያለውን ሁኔታ እንዲቀጥል ትፈልግ ነበረ። Okay, the status quo ማለት አሁን ያለውን ሁኔታ ምንድን ነው? የተበታተነች ጣሊያን እንድትኖር፣ ለምን? ለመግዛት እንዲመቻት ወይም ደግሞ ተጽዕኖዋ ከፍ እንዳለ እንዲቀጥል ማለት ነው። አንድ የሆነች ጣሊያን ከተፈጠረችማ አውስትሪያ ተጽዕኖዋ አቆመ ማለት ነው። Another obstacle was the weakness of the national sentiments in Italy። ስለዚህ ሌላ ደግሞ እንቅፋት አለ። ሌላኛው እንቅፋት ምንድን ነው እንግዲህ ወይም ሌላኛው መሰናክል የጣሊያን ብሔራዊ ስሜት ድክመት ነበረ። ጣሊያኖች ብሔራዊ እንትን የላቸውም፣ ስሜት የላቸውም። የተበታተኑ ጣሊያንን በአንድ አድርጎ አዋህዶ ትልቅ ሀገርን መስርት የሚል ምንም አይነት ሞራል የላቸውም፣ ወይም ደግሞ national sentiment የላቸውም ወይም ደግሞ ብሔራዊ ፍላጎት ወይም ደግሞ ስሜት አልነበራቸውም ማለት ነው። ይህ ሁለተኛው መሰናክል ነው። ስለዚህ አንደኛው አውስትሪያ ነች። ሁለተኛው ደግሞ የህዝቡ ስሜት፣ ብሔራዊ ስሜት። A favorable factor in the struggle for the unification was diplomatic isolation of Austria after the Crimean War, which is from 1855 up to 56, and rivalry between the France and Austria in Italy, which meant that Italian nationalism was able to use French's help for the Italian aims. እንግዲህ እዚህ ጋር ለጣሊያ ውህደት፣ okay፣ ለመዋሃድ በሚደረገው ትግል እንግዲህ ጥሩ ምክንያት የክሪሚያ ጦርነት ነው። የ Crimean War ብለን የምንጠራው ከ1855 እስከ 56 የነበረ ጦርነት ለጣሊያን ውህደት ትልቅ አበርክቶት ውሏል ወይም ደግሞ ትልቅ አስተዋጽኦ አበርክቷል ማለት ነው። በኋላ እንግዲህ የአውስትሪያ ዲፕሎማሲያዊ መገለል አለ። እንዲሁም ደግሞ በፈረንሳይና በአውስትሪያ መካከል ያለው ፍክክር በማን? በጣሊያን። ስለዚህ ጣሊያንን ይፈልጋታል እኔ ይፈልጋታል ወይም ደግሞ የጣሊያ የበላይ ተጽዕኖ ፈጣሪ ለመሆን ሁለቱ ፈረንሳይና አውስትሪያ ምን ያደርጉ ነበረ? ይፈካከሩ ነበር ማለት ነው። ይፈካከሩ ነበር። ስለዚህ ይህ ፍክክራቸው፣ ይህም ማለት እንግዲህ የጣሊያ ብሔርተኝነት የፈረንሳይን እርዳታ ለጣሊያን ዓላማዎች መጠቀም ችሏል ማለት ነው። So ባጭሩ ጣሊያን unify እንድትሆን ማንን ተጠቀመች? Crimea War ን ተጠቀመችበት ማለት ነው። ከዛ በተጨማሪ በፈረንሳይና በአውስትሪያ መካከል ያለው ዲፕሎማሲ ላልቷል። ፍክክር አለ። Rivalry between France and Austria in Italy፣ ኢታሊ ላይ የበላይ ለመሆን። ሌላው እንግዲህ እዚህ ጋር እንደምታዩት ካሜሎ ካቮር የሚባል ሰው አለ። ካሜሎ ካቮር በድሮ ይሄ ትምህርት ያለ by the way unification of Italy 10ኛ ክፍል ነበር የነበረው እና Count ካሜሎ ቤንቶ ዲ ካቮር ተብሎ ይጠራል ሙሉ ስሙ Count ካሜሎ ቤንቶ ዲ ካቮር ወይም እዚህ ጋር ካሜሎ ካቮር ብላችሁ መውሰድ ትችላላችሁ። ለጣሊያን unification ትልቅ መሰረት የጣለ ነው። ከ1810 እስከ 61 የነበረ ሰው ነው። The Prime Minister of Piedmont from 1852 up to 62 was the main architects of the Italian unification from above ይለናል። ስለዚህ ለጣሊያን ውህደት የፔድሞንት ጠቅላይ ሚኒስቴር በመሆን specially ለ10 ዓመት ያክል ከ1852 እስከ 62 ድረስ የጣሊያንን unification ወይም ደግሞ የጣሊያንን ውህደት አርክቴክት ሆኖ ያገለገለ ወይም ደግሞ በአጭሩ አርክቴክት ስላችሁ ዲዛይን ያደረገው ማለት ነው። እንዴት መዋሃድ እንዳለባት ጣሊያን፣ እንዴት ታላቅ መሆን እንዳለባት፣ እንዴት እነዚህ የተበታተኑ state ኦች አንድ መሆን እንዳለባቸው የነደፈ መሪ ነው ወይም ደግሞ prime minister ነው ካሜሎ ካቮር ማለት ነው። ካሜሎ ካቮር ወይም ደግሞ Count ካሜሎ ቤንቶ ዲ ካቮር። He prepared a Piedmont for the roles of the leadership in the Italian unification። እንግዲህ ምንድን ነው ያደረገው? ፔድሞንትን ወይም ደግሞ independent የሆነችውን የጣሊያንን state ለጣሊያን unification እንደ መሪነት ሚና እንድትጫወት ነው ያዘጋጃት። የመሪነት ሚና ማለት ፔድሞንትን center በማድረግ ሌሎች የተበታተኑ state ኦችን ወደ እሷ ማዋሃድ ማምጣት ማለት ነው። ስለዚህ in 1858 Cavour met the French Emperor Napoleon the Third secretly at Plombières in the France and succeeded in reaching an agreement with Napoleon for an alliance for the French and I mean alliance of the France and Piedmont against Austria። እንግዲህ ቅድም ላይ እንደነገርና ወይም እንደነገረን Crimean War ነበረ። ከ Crimean War በኋላ አውስትሪያና ፈረንሳይ ምን ሆኑ? Against ሆኑ ወይም rivalry ወይም ደግሞ ተፎካካሪ ሆኑ፣ specially በጣሊያን ጉዳይ ማለት ነው። ስለዚህ የፔድሞንቱ ጠቅላይ ሚኒስቴር ካቮር ወይም ደግሞ ካሜሎ ካቮር በ1858 ማንን አገኘ? የፈረንሳዩን emperor ወይም ደግሞ ንጉስ አገኘ። ማነው እሱ? ናፖሊዮን ሳልሳዊ ወይም ደግሞ ናፖሊዮን ሶስተኛ ማለት ነው። የት ነው የተገናኙት? ፕሎምብሬ ተብሎ የሚጠራ የፈረንሳይ ቦታ ነው ወይም ከተማ ነው። እዛ ላይ secretly ነው የተገናኙት ወይም ደግሞ በሚስጥር ነው የተገናኙት። ከዛ ምን ላይ ደረሱ ይለናል? Reaching an agreement ወይም ደግሞ ከስምምነት ደረሱ። ምን ለመሆን? ፔድሞንት እና ፈረንሳይ alliance በመሆን ወይም ደግሞ በመተጋገዝ ወይም ደግሞ አንድነትን በመፍጠር ከአውስትሪያ በተቃራኒ እንዲቆሙ ነው ሁለቱ። ወይም ባጭሩ ፈረንሳይ ከፔድሞንት ጎን እንድትቆምና አውስትሪያ እንድትቃወምላት ማለት ነው። ስለዚህ ከዚህ ስምምነት ደረሱ። ከዛስ? ከዛ Cavour contributed a lot to the successful unification of Italy። ስለዚህ Count ካሜሎ ቤንቶ ዲ ካቮር ተብሎ የሚጠራው የፔድሞንት ሰርዲኒያ prime minister ለጣሊያን unification ትልቅ role ነው የተጫወተው ማለት ነው። In the end, Cavour successfully gained control of Lombardy, Tuscany, Parma, Modena, which greatly helped the unification process። ስለዚህ ካቮር በቀላሉ እዚህ ጋ የተዘረዘሩ ግዛቶችን control ማድረግ ቻለ። እነማንን? እነ ሎምባርዲን፣ ቱስካኒ፣ ፓርማ እንዲሁም ሞዲናን በቀላሉ ተቆጣጠረ። ይሄን መቆጣጠር ደግሞ ወይም ደግሞ እነዚህን ቦታዎች መያዙ ደግሞ ለ unification process ኡ ረዳው ወይም ደግሞ አገዘው ማለት ነው። እንቀጥል። In April 1859, Cavour successfully provoked a declaration of war by Austria on Piedmont። እንግዲህ እዚህ ጋር በአፕሪል 1859 ካቮር ምንድን ነው ያደረገው? ወይም Count ካሜሎ ቤንቶ ዲ ካቮር ማለት ነው። Successfully provoked ነው ያደረገው። ምኑን ነው successfully provoked ያደረገው? አውስትሪያ እንግዲህ ጣሊያን ላይ ወይም ደግሞ ፔድሞንት ላይ የጦር አዋጅ ነበረ። ስለዚህ እሱን የጦር አዋጅ አከሸፈው ወይም አስቀረ ማለት ነው። ማን? ካቮር። ስለዚህ successfully provoked አደረገው ማለት ይህን የጦር አዋጅ አስወገደ፣ አስነሳ ማለት ነው። Napoleon the Third then intervened on the side of Piedmont against Austria። ስለዚህ እዚህ ጋር እንግዲህ ናፖሊዮን ሳልሳዊ ወይም ደግሞ የፈረንሳዩ ንጉስ Emperor ናፖሊዮን ከፔድሞንት ጎን ቆመና አውስትሪያን አብሮ መታገል ጀመሩ ማለት ነው። The combined force invaded Lombardy and defeated the Austrian army at the Battle of Magneto and Solferino in June 1859. ስለዚህ combined force ስንል የፈረንሳይና የማን የፔድሞንት ጦር በአንድ ላይ ሆኖ ማንን ወረረ? ሎምባርዲን ወረረ። ሎምባርዲን ከዛስ የአውስትሪያን army አሸነፉ። Because ሎምባርዲ በማን ግዛት ውስጥ ስለነበረች? በአውስትሪያ። ከዛ at battle of where? ማግኔታ፣ okay። ስለዚህ እነዚህ ሁለቱ battle ኦች ማግነታ እና ሳልፌርኖ የሚባሉ battle ኦች የፈረንሳይና የፔድሞንት ሰርዲኒያ ጦር አውስትሪያን ያሸነፉበት battle ነው። ማግነታ እና ሳልፌርኖ መቼ? June 1859 ማለት ነው። Alright. The Austrian were driven out of the Lombardy but still held Venetia። እንግዲህ Austrian ወይም ደግሞ የአውስትሪያ ጦር ሎምባርዲን ለቆ ወጣ፣ ሎምባርዲን ለቆ ወጣ። ነገር ግን still ቬኒሺያን ይዞ ነበር ማለት ነው። One of the results of the Battle of Solferino was the establishment of the International Red Cross Association by the Swiss humanitarian Henry Dunant። እንግዲህ የዚህ የ Battle of Solferino አንደኛው ውጤት ወይም result ምንድን ነው? ዓለም አቀፋዊ የቀይ መስቀል ተቋም እንዲመሰረት መሆኑ ነው። Okay, International Red Cross Association by the Swiss humanitarian Henry Dunant። ስለዚህ መስራቹ ማን ነው? ሄነሪ ዱናንት ነው። ምንድነው የመሰረተው? International Red Cross Association። ይህ የሆነው ከማን በኋላ ነው? ከሳልፌርኖ battle ወይም ጦር በኋላ ማለት ነው። Napoleon however concluded a unilateral peace treaty with Austria on the basis that Austria ceded Lombardy to Piedmont but kept Venetia። ስለዚህ ናፖሊዮን ምንድን ነው ያደረገው? Unilateral peace treaty ነው ያካሄደው። Unilateral peace treaty ማለት በአንድ ወገን የሆነ የሰላም ስምምነት ማለት ነው። ከማን ጋራ? ከአውስትሪያ ጋራ። ከአውስትሪያ ጋራ በተደረገው ስምምነት መሰረት እንግዲህ ሎምባርዲን እንዲተው ወይም ደግሞ ceded እንዲያደርግ ወይም ደግሞ እንዲተውና ለማን እንዲለቅ? ለፔድሞንት እንዲለቅ፣ but ቬኒሺያን ይዞ እንዲቆይ። ስለዚህ unilateral ስንል እንግዲህ ፈረንሳይ ወይም ደግሞ ሎምባርድ ማን ነው ናፖሊዮን ከማን ጋራ? ከአውስትሪያ ጋር ያደረገው ነው። ፔድሞንት እና ናፖሊዮን አንድ ላይ ሆነው ሳይሆን ለብቻው ማለት ነው የወሰነው። ስለዚህ ቬኒሺያ የማን ሆና ቀጠለች? የአውስትሪያ። ሎምባርዲ ለማን መጣች? ለፔድሞንት። ፔድሞንት የማን center ነች? የጣሊያን unification center። I think it's very clear። ስለዚህ አውስትሪያ ስትገዛቸው የነበሩ የእያንዳንዱ የጣሊያን ግዛቶችን የመቀበል ሂደት ነው እየተካሄደ ያለው። በዚህ ሂደት ውስጥ ደግሞ የፈረንሳይ role ከፍ ያለ ነው። በዛ ላይ ደግሞ የፔድሞንቱ prime minister Count ካሜሎ ቤንቶ ዲ ካቮር ትልቅ የሆነ role ነው ያለው። ስለዚህ ሎምባርዲን ለማስለቀቅ ከአውስትሪያ ጋር በተደረገው ጦርነት የተሸነፉበት battle ማን ይባላል? ማግኔታ እና ሳልፌርኖ ተብሎ የሚጠሩ ሁለት battle ኦች አሉ። እዛ ጋር ተሸነፉ። ሎምባርዲ ለቀቀች፣ ቬኒሺያን ይዛ ቀጠለች ይለናል። ሌላው ነገር ምንድን ነው? Other developments resulting from the war also took place። እዚህ ከጦርነቱ በኋላ እንግዲህ ተማግኔታ እና ከሳልፌርኖ battle በኋላ አዳዲስ ነገሮች ተፈጥረዋል ማለት ነው፣ ወይም development ኦች ተፈጥረዋል ማለት ነው። ከነዚህም መካከል እንግዲህ the Papal province of the Romagna and the state of Parma, Modena, Tuscany revolt against their rulers in 1859። እንግዲህ እዚህ ጋር የተዘረዘሩ የ papal ግዛቶች ወይም ደግሞ የጳጳሱ ግዛቶች ተብለው የሚጠሩት እነ ሮማኒያ and the state of Parma፣ ሞዲና እና ቱስካኒ የሚባሉት እንግዲህ በመሪዎቻቸው ላይ revolted ወይም ደግሞ አመፅን አካሂደው ነበረ ወይም ደግሞ አምፀው ነበረ ማለት ነው። Their ruler were overthrown. Their ruler were overthrown. ከዚህ አመፅ በኋላ ምን ሆኑ ማለት ነው? እንግዲህ ገዢዎቹ overthrown ሆኑ ወይም ደግሞ ተገለበጡ ማለት ነው። Okay, ከአመፁ በኋላ the provisional governments were established which were in close touch with the government of Piedmont and demanded union with Piedmont። ሌላው እንግዲህ ገዢዎቹ ከተገለበጡ በኋላ ምንድን ነው የተደረገው? ጊዜያዊ መንግስታት፣ ጊዜያዊ፣ እዚህ ጋር provisional government ማለት ጊዜያዊ መንግስታት ማለት ነው። Okay, provisional government ስንል ጊዜያዊ መንግስት ወይም መንግስታት ማለት ነው። ከፔድሞንት መንግስት ጋራ በቅርበት የተገናኙና የፔድሞንት ጋራ ምን ያላቸው፣ okay, established which were in close touch with the government of Piedmont ወይም ደግሞ ከፔድሞንት government ጋር ቅርበት ያላቸው ጊዜያዊ መንግስታት እንዲመሰረቱ ተደረገ። እነዚህ ጊዜያዊ መንግስታት ወይም ደግሞ provisional government ምን አይነት ፍላጎት አላቸው ወይም demand አላቸው? ዩኒየን ወይም ደግሞ አንድ የመሆን ፍላጎት አላቸው። ከማን ጋራ? ከፔድሞንት ጋር። ስለዚህ ከጦርነቱ በኋላ ምን ተፈጠረ? የተለያዩ አዳዲስ ነገሮች። ከዛ አዳዲስ ነገሮች መካከል የጳጳሱ ግዛቶች ሮማንያ፣ እነ ፓርማ፣ ሞዲና እና ቱስካኒ ውስጥ ያሉ ህዝቦች አመፁ። ማን ላይ? መሪዎቻቸው ላይ። ከዛ መሪዎች ተገለበጡ። ከዚያ ጊዜያዊ መንግስት ተቋቋመ። ከዛ በኋላ እነዚህ ጊዜያዊ መንግስታት ደግሞ ከማን ጋር ግንኙነት ነበራቸው? ከፔድሞንት መንግስት ጋራ። እነዚህ ጊዜያዊ መንግስታቶች ደግሞ ከፔድሞንት ጋራ ዩኒየን የመፍጠር ወይም አንድነትን የመፍጠር ፍላጎትም ነበራቸው ማለት ነው። Once the North had been united as the Kingdom of Italy, the unification movement turned to absorbing the powerful kingdoms of the Two Sicily in the south. መጀመሪያ እንግዲህ የሰሜኑ unification በተሳካ ሁኔታ ተካሄደና Kingdom of Italy ተብሎ ተመሰረተ። ከዛስ? ከዛ the unification movement turned to absorbing the powerful kingdom of the Two Sicily in the south። ከዛ ፊቱን ወዴት አዞረ? ወደ ደቡባዊ አቅጣጫ እና ሁለቱ ሲሲሊዎች የሚባሉ አሉ። እነዚህ ሲሲሊዎች እንግዲህ ካስታውሳችሁ የኔፓል state ኦች ወይም ደግሞ የኔፓል ግዛቶች ወይም province ኦች ነበሩ። ወደዛ ፊቱን አዞረ ማለት ነው። In 1860 there was an uprising in Sicily against the unpopular government of the Kingdom of Naples። ስለዚህ በ1860ዎቹ ሲሲሊ ላይ uprising ወይም ደግሞ አመፅ ወይም revolt ነበረ። ይህም revolt በማን በተቃራኒ የቆመ ነው? ከ Kingdom of Naples ጋራ ወይም ከኔፓል መንግስትን የሚቃወም uprising ወይም ደግሞ አመፅ ነበረ ማለት ነው። አንፈልግም የሚል ማለት ነው። ስለዚህ ፍላጎታቸው ወዴት ሊሆን ነው? ወደ ሰሜኑ ሊሆን ነው ማለት ነው። At that time, the successful military leader Garibaldi was invited to come from the Piedmont to lead the Sicilian uprising። ስለዚህ እዚህ ጋር successful የሆነ የ military ወይም ደግሞ የጦር መሪ የሆነ ጋሪባልዲ የሚባል ከፔድሞንት ተጠርቶ የሲሲሊን uprising ወይም አመፅ እንዲመራ ተወከለ ማለት ነው፣ ወይም invite ተደረገ። ስለዚህ ጋሪባልዲ ከየት ነው የመጣው? ከፔድሞንት ወዴት? ወደ ሲሲሊ። ምን ለማድረግ? የሲሲሊ uprising ወይም ደግሞ አመፅን ለመምራት ማለት ነው invite የተደረገው። Garibaldi agreed to lead the Sicilian uprising provided that the people accepted the program of unification with the rest of the Italian under Victor Emmanuel። ስለዚህ ጋሪባልዲ የተጋበዘው ለምንድን ነው? የሲሲሊዎችን አመፅ ሊመራ ነው። የአመፁ ውጤት ምንድን ነው? Unification ኑ እንዲቀላቀሉ ነው። Okay, the people accept the program of unification with the rest of Italy under Victor Emmanuel። በቪክተር ኢማኑኤል አገዛዝ፣ okay፣ እሱ እየገዛ ወደ ማን እንዲጠቃለሉ? ወደ ጣሊያን ግዛት እንዲጠቃለሉ ማለት ነው። He recruited his famous thousands volunteers in the north and took them to Sicily, where they joined by other volunteers advanced up the peninsula and took the Sicily of Naples on September 7, 1816። እንግዲህ ፍላጎት ያላቸው ወታደሮችን መለመለና ከሰሜን ማለት ነው ይዞ ወረደ። ከዛ በኋላ ምን አደረገ? ከኔፓል city ነፃ አወጣት ማለት ነው ሲሲሊን። መቼ? በ September 7 በ1860። He recruited his famous thousand volunteers in the north and took them to Sicily. መርጦ ወይም መልምሎ ወዴት ይዟቸው ሄደ? ከደቡብ ወደ ሲሲሊ፣ ወደ ደቡብ አቅጣጫ። ከዛ where they joined the other volunteers advance up the peninsula። ከዛም ወደ peninsula ው ደረሱ። ወደ የትኛው peninsula? ወደ ሲሲሊ። ከዛ and took the cities of Naples፣ የኔፓልን ከተማ ተቆጣጠሩ ማለት ነው። መቼ? በ September 7 1860። So ጋሪባልዲ ያሸነፈበት ወይም ውጤታማ የሆነበት ወይም successful የሆነበት ደግሞ በርካታ ምክንያቶች እዚህ ጋር ተቀምጠዋል። So the reason for Garibaldi success were እዚህ ጋር ተዘርዝረዋል። ጋሪባልዲ ስኬታማ የሆነባቸው ምክንያቶች የመጀመሪያ first, he own skill as a leadership in I mean guerrilla warfare and his magnetic personality, which made people of all classes eager to fight and die under his leadership። አያችሁ፣ የመጀመሪያው ምክንያት ምንድን ነው አለ? የ guerrilla warfare ወይም ደግሞ የደፈጣ ውጊያ የሚባል አለ። በሱ skill ተክኖበታል ይህ ሰው።
ከዛ በተጨማሪ ደግሞ magnetic የሆነ personality ያለው፣ ሰዎችን attract ማድረግ የሚችል ወይም ደግሞ ለዚህ unification ሲሉ ሰዎች በከፍተኛ ፍላጎት ስለ unification ዋጋ የሚከፍሉ ሰዎችን መሳብ የሚችል personality አለው። Which made peoples of all classes eager to fight and die under his leadership። ገባችሁ? ስለዚህ በሱ የአመራርነት ሂደት ወይም ወቅት የትኛውም all class, okay, they were eager to fight and die under his leadership። ይህ የመጀመሪያው reason ነው። Second reason ምንድን ነው successful የነበር ካል his successful mobilization of the Sicilian masses፣ በጣም ውጤታማ የሆነ የሲሲሊያ ህዝቦችን ማንቀሳቀስ መቻሉን። His successful mobilization of the Sicilian masses ይለናል። ምንድነው ይሄ? ሁለተኛው ምክንያት ነው። So ሲሲሊ ውስጥ ያሉ ህዝቦች ምን ብለዋል? Uprise አድርገዋል አይደለም? ተቃውሟል አይደለም? ምን ለማድረግ? ከፔድሞን ጋራ unite ለማድረግ ወይም ደግሞ unify እንድንሆን እንፈልጋለን ብለው። ስለዚህ እሱን እንቅስቃሴ more ምን አድርጎታል? አቀጣጥሎታል ማለት ነው። The masses supported him partly because of his personal qualities, but also because they hoped that his movement would bring them freedom from the oppressions and bitter life። እንግዲህ እዚህ ጋር ይሄ mass support ያገኘው ወይም ደግሞ በጣም በከፍተኛ ሁኔታ ድጋፍ ሊያገኝ የቻለበት ምክንያት ምንድን ነው? ወይም ደግሞ ብዙሃኑ የደገፈው ምክንያት ምንድን ነው ካል አንደኛ ጥሩ የሆነ personality ስላለው ነው፣ ወይም his personal quality ነው። እና ደግሞ እዚህ ኔፓል ውስጥ የሚኖሩ የሲሲሊ ሰዎች despotically ነበር ሲያስተዳድራቸው የነበረ መሪያቸው ብለናል አይደለም? Despotically ስንል በማናለብኝነት በጭቆና ነበረ ሲተዳደሩ የነበሩ። ስለዚህ oppression ነበረ፣ ጭቆና ነበረ፣ bitter የሆነ life ወይም ደግሞ መራራ የሆነ ህይወት ነበረ። ስለዚህ ከዛ ነፃ እንወጣለን ብለው ስላሰቡ ነው ይህን movement ደግፈው የተንቀሳቀሱት ማለት ነው። ስለዚህ ለ freedom ኣቸው ሲሉ ነው። ከ oppression እና ከ bitter life ለመውጣት ስለፈለጉ ነው። ሶስተኛ እንግዲህ አንደኛ ምክንያት እዚህ አይተናል። ሁለተኛ ምክንያት፣ ሶስተኛ ጋሪባልዲ ስኬታማ የሆነበት፣ on the mainland his success was largely owing the demoralizations of the army of Nepal and to the defeatism and treachery of many of the officials of the Nepal government. እዚህ ጋር ዋነኛውና ወሳኙ ምክንያት ደግሞ ምንድነው? ሶስተኛ ስኬታማ እንዲሆን his success was largely owing the demoralization of the army of Nepal። የኔፓል ወይም ደግሞ ደቡባዊ ሲሲሊዎችን የያዘችው ኔፓል ማለት ነው። የነሱ army demoralize መሆኑ ደግሞ ወይም ሞራል ማጣት፣ ወኔ ማጣት and to the defeatism፣ defeatism ማለት ተስፋ የቆረጡ ማለት ነው። And treachery ማለት ደግሞ የካዱ ማለት ነው። Of many of the officials of the Nepal government፣ ኔፓል መንግስት ላይ ያሉ እንግዲህ official ኦች ክደዋል፣ ተስፋ ቆርጠዋል። ወታደሮቹ army ዎቹ ደግሞ demoralize ሆነዋል። ይሄ ለጋሪባልዲ ውጤት ትልቅ አስተዋጽኦ አደረገ ማለት ነው። The fall and Gaeta brought the unification movements to the successful conclusion. The fall of the Gaeta. ስለዚህ the fall of the Gaeta ስንል የጋይታ መውደቅ ነው። ጋይታ by the way city in Italy ነው፣ ጣሊያን ውስጥ ያለ ከተማ ነው። ስለዚህ የዚህ ከተማ መውደቅ፣ the fall of the Gaeta brought the unification movements to the successful conclusion። ስለዚህ በጣም ውጤታማ የሆነ እንትን መጨረሻ እንዲኖረው ያደረገው የጌታ መውደቅ ነው። ስለዚህ unification ኑ ወይም የ unification እንቅስቃሴው በተሳካ ሁኔታ እንዲያልቅ አድርጓል የጌታ መውደቅ ማለት ነው። Only Rome and Venetia remained to be added። አሁን ከዚህ በኋላ ሮምና ቬኒሺያ ብቻ ናቸው ያልተጨመሩት ማለት ነው። ቬኒሺያ እንደምታውቁት እንግዲህ ሎምባርዲን በጦርነት ከአውስትሪያ ካስለቀቁ በኋላ ቬኒሺያ ደግሞ ከአውስትሪያ ጋር እንድትቆይ ተብሎ ናፖሊዮን ሳልሳዊ ወይም ደግሞ ናፖሊዮን ሶስተኛ ከአውስትሪያ መሪ ጋራ deal አድርገው ነበር ወይም የሰላም ስምምነት አድርገው ነበረ። Unilateral peace treaty ካስታወሳችሁ ቅድም ላይ ማለት ነው። On February 18, 1861, Victor Emmanuel assembled the deputy of all the states and acknowledged his supremacy at Terni and in their presence He assumed the titles of King of Italy። ስለዚህ ምንድን ነው የሆነው እዚህ ጋር? በ February ወይም ደግሞ በየካቲት 18 1861 እንደ አውሮፓውያን አቆጣጠር ማለት ነው። ቪክተር ኢማኑኤል እንግዲህ የጣሊያን ገዢ ነው ወይም ደግሞ የ Kingdom of ኢጣሊያ ገዢ ነው። የበላይነቱን የተቀበሉ ሁሉም ግዛቶች ተወካዮች በቱሪን ሰበሰበ። ቱሪን የምትባል እች አንድ ቦታ አለች፣ ቱሪን ብለን የምንጠራት ማለት ነው። ስለዚህ በቱሪን ከሰበሰበ በኋላ ምንድን ነው ያደረገው ካል የጣሊያን ንጉስ ማዕረግ እንዲቀበል ሆነ ማለት ነው። Okay፣ ስለዚህ ቪክተር ኢማኑኤል assembled the deputy of all states and acknowledged his supremacy at Turin, and in their presence he assumed the title of King of Italy። ስለዚህ የተሰበሰቡ የተለያዩ ግዛቶች መሪዎችን ምስጋና ቀረበ ወይም acknowledge አደረገና ከዛ በኋላስ ምስጋና ያቀረበው ስለተገኙ ነው፣ for their presence ማለት ነው፣ እዛ ስብሰባ ላይ ስለተገኙ። ከዛ ራሱን king ብሎ ጠራ፣ King of Italy ሆነ ማለት ነው። ስለዚህ ቪክተር ኢማኑኤል the Second, King of Piedmont, changed his title to Victor Emmanuel the Second, King of Italy። Okay፣ ከዚህ ቀደም ቪክተር ኢማኑኤል King of Piedmont ነበረ። ከዛ ወዴት ቀየረው? ቪክተር ኢማኑኤል King of Italy፣ ፔድሞንት የነበረውን ኢጣሊ ብሎ ቀየረው ማለት ነው። Alright, so እዚህ ጋር ቪክተር ኢማኑኤል ንጉስ ነው። Count ካሜሎ ቤንቶ ዲ ካቮር ደግሞ prime minister ነው። እሺ፣ ማወቅ ያለባችሁ ለምሳሌ አሁን እንግሊዝ ላይ ንጉስም አለ ወይም ንግስት አለ፣ ጠቅላይ ሚኒስቴርም አለ። ታወቃችሁ። ለምሳሌ ንግስት ኤልሳቤት ነበረች አይደል? በባለፈው የሞተችዋ ንግስት ነበረች፣ ግን ጠቅላይ ሚኒስቴርም ነበረ። አገሪቱን የሚያስተዳድር ጠቅላይ ሚኒስቴሩ ነው። ንግስቷ just symbolic ነች። ልክ እንደዛ ሁላ እዚህ ጋር ቪክተር ኢማኑኤል the Second እና prime minister Count ካሜሎ ወይም ካሜሎ ካቮር ማለት ነው። ምንድናቸው? አንደኛው ጠቅላይ ሚኒስቴር፣ አንደኛው ንጉስ ነበሩ ማለት ነው። 4 months later, Cavour, having seen his life working nearly completed, died። ስለዚህ ከ4 ወር በኋላ ካቮር እንግዲህ ምንድነው የሚለው? ከ4 ወራት በኋላ ካቮር የህይወቱን ስራ መጠናቀቁን ካወቀ በኋላ ወይም ሲመለከት ወይም ካየ በኋላ ሞተ ነው የሚለው ባጭሩ። ስለዚህ ስራውን ካጠናቀቀ በኋላ ማለት ነው ሞተ። ስለዚህ ለጣሊያን unification ከፍተኛ አስተዋጽኦ ያደረገው ሰው ማን ነው ካል Count ካሜሎ ቤንቶ ዲ ካቮር ነው፣ Prime Minister of Piedmont። ከዛ በተጨማሪ ደግሞ እነ ጋርባልዲ፣ okay፣ ጋርባልዲ ማዚኒ ተብሎ የሚጠራ። More እንግዲህ detail ኡን የምትፈልጉ ከሆነ የድሮ 10ኛ ክፍል ላይ ማየት ትችላላችሁ፣ history ላይ ማለት ነው። እዛ ጋ ነው በደንብ የተቀመጠ። ስለዚህ እዚህ ጋር በስተግራ በኩል የምታዩት ካሜሎ ካቮር ነው ወይም Count ካሜሎ ቤንቶ ዲ ካቮር ነው ይሄ ሰው። ይሄኛው ደግሞ ጉሴፔ ጋርባልዲ ነው። ጉሴፔ ጋርባልዲ እና ጉሴፔ ማዚኒ፣ እዚህ ጋር ያልተጠቀሰ ሌላ ሰው አለ by the way። አሁን እዚህ ጋር የተጠቀሰው ጉሴፔ ጋርባልዲ ነው። ሌላ ደግሞ ሌላ ሰው አለ ትልቅ ታሪክ የሰራ በዚህ unification፣ ጉሴፔ ማዚኒ ተብሎ የሚጠራ ማለት ነው። ከዛ almost ልንጨርስ ነው guys። በመጨረሻም the Italian government used the 1866 Austro Prussia War and the 1817 and 70 and 71 Franco Prussia War to complete Italian unification። እንግዲህ የጣሊያን መንግስት unification ኑን complete ለማድረግ ወይም ደግሞ unify አድርጎ ወይም ደግሞ ተዋህዶ ለመጨረስ የተጠቀማቸው ሁለት ጦርነቶች አሉ። አንደኛው የ Austro Prussia War ነው፣ በአውስትሪያ እና በፐርሺያ መካከል የተደረገ ጦርነት በ1866። ሁለተኛው ደግሞ በፈረንሳይ እና በፐርሺያ መካከል የተደረገ ጦርነት መቼ? በ1870 እና 71 ማለት ነው። ስለዚህ ሁለት ጦርነቶች ነበሩ። ፐርሺያ ከአውስትሪያ ጋር ተፋልማለች። ፐርሺያ ከማን ጋራ? ከፈረንሳይ ጋር ተፋልማለች። ይሄ የተፋለመችበት ምክንያት ደግሞ ምንድነው ካልን ከታች የጀርመን unification አለ፣ እዛ ጋር እናየዋለን ምክንያቱም ማለት ነው። ስለዚህ ለጣሊያን unification ጠቅሟታል ማለት ነው ባጭሩ። In 1866, in preparation for war against Austria, Bismarck made an alliance with Italy on the basis that Italy would go to war against Austria on the side of Prussia and in return would get Venetia። እዚህ ጋር እንግዲህ ኦቶ ቮን ቢስማርክ የሚባል ሰው አለ። ይህ ሰው ጀርመንን unify ለማድረግ የጣረ ሰው ነው። Unify ያደረገም ሰው ነው። ስለዚህ በ1866 ምንድን ነው የሆነው? In preparation for war against Prussia፣ ማን ነው አውስትሪያ፣ Bismarck made an alliance with Italy። አያችሁ፣ ቢስማርክ አውስትሪያን ለመውጋት ከማን ጋር ጥምረት ፈጠረ? ከጣሊያን ጋር። ስለዚህ ኢጣሊ ከማን ጋራ? ከቢስማርክ ጋራ ምን አደረገች ማለት ነው? አንድነትን ፈጠረች ወይም ደግሞ ጓደኝነትን ፈጠረች ማለት ነው። ከዛ ማንን ልታገኝ ነው ማለት ነው? ቬኒሺያ ልታገኝ ነው ማለት ነው። In spite of Italy's poor showing, Prussia's success in the war forced Austria to cede Venetia. Okay, in spite of Italy's poor showing, Prussia succeed in the war forced Austria to cede it። እዚህ ጋር ተመልከቱ። አሁን ምንም እንኳ የጣሊያ ኃይል እዚህ ጋር ደካማ ቢሆንም እንኳ ፐርሺያ ውጤታማ ስለነበረች አውስትሪያ ቬኒሺያን እንድትተው ወይም ደግሞ cede እንድታደርግ ተገደደች። ከዛ ቬኒሺያ ወደ ማን ልትጠቃለል ነው? ወደ ጣሊያን ማለት ነው። ስለዚህ በማንና በማን መካከል የተደረገ ጦርነት ነበረ? በፐርሺያ እና በአውስትሪያ። የፐርሺያውን የሚመራው ማን ነው? ኦቶማን ቢስማርክ። ጣሊያን ከማን ጋር ሆነች? ከፐርሺያ ጋር። ማንን ለመውጋት? አውስትሪያን። ከዛ አውስትሪያ ከተወጋች በኋላ በፐርሺያ ማንን እንድትተው ተገደደች? ቬኒሺያን። ከዛ ቬኒሺያ ወደ ማን ገባች? ወደ ጣሊያን። ቀጣይ ማን ትቀራለች? ሮም ትቀራለች ማለት ነው። ሮምን ለማግኘት ደግሞ በፍራንኮ ፐርሺያ ጦርነት ጊዜ ተመልከቱ። ፍራንኮ ፐርሺያ ማለት ደግሞ በፈረንሳይና በፐርሺያ መካከል በተደረገ ጦርነት ማለት ነው። መቼ? በ1870። War forced Napoleon the Third to withdraw French troops from Rome። አያችሁ፣ ፐርሺያ እና ፈረንሳይ ባደረጉት ጦርነት የናፖሊየን ሳልሳዊ ወይም ደግሞ የናፖሊየን ሶስተኛ ወታደር ከሮም እንዲወጡ ተገደዱ ማለት ነው። The Italian government therefore sent its troop and seized Rome in September 1817. Rome soon became the capital of Italy። ከዛም የጣሊያን መንግስት ቶሎ በፍጥነት ብሎ ወታደሮቹን ሮም አስገባና ሮምን ያዘ ማለት ነው። Seize አደረገ። መቼ? በ September 1870 ወዲያውኑ ሮም የጣሊያን ካፒታል አድርጎ ሰየመ ማለት ነው። ስለዚህ ተመልከቱ እንግዲህ በፖለቲካ ቋሚ የሆነ ወዳጅ የለም፣ ቋሚ የሆነ ጠላትም የለም ማለት ነው። ለምን መሰላችሁ? ሮምን ተቆጣጥራ ይዛ የነበረችው እንግዲህ ፈረንሳይ ነበረች። ጣሊያን ደግሞ unification ኗን ለማካሄድ ከፈረንሳይ ጋር unite አድርጋ ነበር። መጨረሻ ግን ፈረንሳይና ፐርሺያ ሲዋጉላት የፈረንሳይ ወታደሮች ሳይወዱ በግዱ ከሮም ወጡ ማለት ነው። ስለዚህ ሮማን ወሰደች። አያችሁ፣ ፈረንሳይና ጣሊያን ምን ሆኑ? ተቃረኑ ማለት ነው። So የሆነ ሰዓት ላይ የሆኑ ሀገሮች ወዳጅ መስለው የሆነ ሰዓት ላይ ደግሞ ጠላት ሊሆኑ ይችላሉ ማለት ነው በፖለቲካ። ስለዚህ የጣሊያን unification በቀላሉ ይህን ይመስላል። መጨረሻ ላይ እንግዲህ የቬኒሺያ ታሪክ ወይም ቬኒሺያ እንዴት ወደ ጣሊያን እንደገባች ስታዩ በፐርሺያ እና በአውስትሪያ መካከል በተደረገ ጦርነት ጣሊያን ከፐርሺያ ጎን በመሆን አውስትሪያ ቬኒሺያን እንድትተው ወይም እንድትለቅ ተደረገ።